ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሶሕቢሂ ወመዋላ አማ በዕድ ፈሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። እንግዲህ ስለ አርካነል ኢማን እየተማማርን ነበር የነበረው። ስለ መላእክቶች ማመን የሚለውን አሳልፈናል። እንግዲህ መላእክቶች አላህ ሱብሓነሁ ወተዓላን የሚታዘዙ፣ አላህ ሱብሓነሁ ወተዓላ ፈጽሞ ወንጀል የማያምፁና የእሱን ትእዛዝ የማይቃረኑ ናቸው ብለን አሳልፈናል። እንግዲህ ይህን ከተናገርን በኋላ ጂን የሚባልም ስላለ ደግሞ ስለሱ ይሆናል አሁን አስተምሮታችን። ጂን ማለት ቃል ፍቹ ምንድን ነው? مأخوذ من جن وإنما سموا جنا لاستتارهم። ጀን ማለት ያው ጨለማ ማለት ነው። ስለሚደበቁ ጅን ተባሉ። እንግዲህ በሸሪዓ ጅን ማለት ሩህ ናቸው፣ ያው ዛት አላቸው፣ የማይታዩ የሆኑ ከእሳት የተፈጠሩ የሆኑ ናቸው። በተለያየ መልኩ መቀረጽና በዛ መመሰል የሚችሉ ሆኑ። ይበላሉ፣ ይጠጣሉ፣ ወንድም ሴትም አላቸው፣ ይሞታሉ። እነዚህ ጅኖች እንግዲህ በእነሱ ማመን በጣም በብዙ በተለያዩ አያቶች ስላለ من أمور الغيب ነው። ባናያቸውም እኛ አላህ ሱብሓነሁ ወተዓላ በቁርአን ነግሮናል፣ በሐዲስም በብዙ መልኩ ተገልጿልና በእነሱ ማመን እንግዲህ ያው ከዛ ውስጥ ይገባል ከአርካን ኢማን ውስጥ። قل أوحي إلي أنه استمع نفر من الجن ከአላህ ሱብሓነሁ ወተዓላ ወህይ መጣልኝ በላቸው ያ ነብየና ረሱል ነብዩ ሰለላሁ ዐለይሂ ወሰለም ጂኖች አዳመጡ ማለት ወህይ ወርዶልኛል። إنا سمعنا قرآنا عجبا የሚደንቅ የሆነን ቁርአን ሰማን አሉ። يهدي إلى الرشد فآمنا به ولن نشرك بربنا أحدا ቀጥ ወደ ያለው መንገድ የሚመራ የሆነ ቁርአን መመሪያ መጣልን በጌታችን አናጋራም አሉ ይላል። ስለዚህ በጂኖች ማመን ዋጅብ የሆነ ነው። በእነሱ መካድ ደግሞ በቁርአንና በሐዲስ ሙተዋቲር የመጣ ስለሆነ መካድ ነው የሚሆነው። እንግዲህ በሰውና በጅን መካከል ያለው ልዩነት ምንድን ነው? እንግዲህ ጅኖች ማለት መላእክቶች እንደማናያቸው ሁሉ አይታዩም። እነሱ ያው ልዩነት አለው በጅንና በመላእክት መካከል። الجن عالم غيبي كالملائكة እንግዲህ እንደ መላእክት የማይታዩ ነገሮች ናቸው። ልዩነቱ አንደኛ الإنس خلقوا من تراب የሰው ልጅ የተፈጠረው ካፈር ነው። ጅን ደግሞ ከእሳት ከነበልባሉ ነው የተፈጠሩ። አላህ ሱብሓነሁ ወተዓላ ይላል خلق الإنسان من صلصال كالفخار وخلق الجان من مارج من نار ይላል። የሰው ልጅ ኪል ኪል ከሚል ከሸክላ ከጭቃ ነው የተፈጠረው፣ ጅንን ደግሞ ከነበልባሉ ነው የፈጠርኩት ይላል። እንግዲህ الجن خلقوا قبل الإنس ጅኖች ከሰው በፊት ነው የተፈጠሩት። አላህ ሱብሓነሁ ወተዓላ ولقد خلقنا الإنسان من صلصال من حمإ مسنون والجان خلقناه من قبل من نار السموم ይላል። የሰው ልጅ ፈጠን እንደዚሁ ከኃይለኛው መርዛማ ከሆነ እሳት ከሱ ነው የፈጠርናቸው እነሱን ከሰው በፊት የተፈጠሩት ይላል። ሌላው ጅኖች በተለያየ መልኩ መመሰል ይችላሉ። በሰው ይመሰላሉ፣ በእንስሳም ይመሰላሉ ማለት ነው። ሌላው ጅን ማለት الجن يرون الإنسان ኢንስ ሰውን ያሉ ويشاهدونهم ይመለከቷቸዋል። ሰውማ እንግዲህ ያው እንግዲህ ሰዎች ሲባል فإنهم لا يرون الجن ولا يشاهدونهم ጅኖችን አያቸውም ፈጽሞ አይመለከቷቸውም። አላህ ሱብሓነሁ ወተዓላ ይላል إنه يراكم هو وقبيله من حيث لا ترونهم ይላል። ይሄ ሸይጣን ኢብሊስ የእሱም አጋሮች ያዋቸዋል እናንተ አታዋቸውም ይላል። ከዚህ የምንማረው ምንድነው? ይሄ ጅን የሚባለው ነገር ሙስሊም ካፊርም አለው። ሸይጣን ከተባለ እንግዲህ ኢብሊስ ከተባለ ከአላህ ረህመት የራቀው ነው፣ ከሃዲ ነው እሱ። ስለዚህ ቁርአን ስንቀራ أعوذ بالله من الشيطان الرجيم፣ የሆነ ነገር ስናደርግ أعوذ بالله من الشيطان الرجيم የምንለው ያ ረቢ አላህ እኛ ናቸውም አንተ የምትይዘው ውሻህን ያዝልኝ ማለት ነው። ሰውየው አንድ ውሻ ካስቸገረው እሱ መከላከል ማይችል ከሆነ ባልተቤቱን ያዝልኝ ነው የሚባለው። ስለዚህ አንተ ውሻ ነው ያዝልኝ ማለት ነው። ይህ ኢብሊስ የሚባለው አላህ ሱብሓነሁ ወተዓላ ጥላታችሁ ነው ዙርያውን ብሏልና ጥላትነቱን አውቃችሁ መጠንቀቅ አለባችሁ ነው የሚለው። የሚገርም ነገር ነው። እንግዲህ ኢብሊስ ከጀነት የወጣው ለአደም ስጁድ አልወርድም በማለት ነው። የአደም ጥላት ነው፣ የእኛም ጥላታችን ነው። ነገር ግን የተወሰነ ጊዜ ድረስ አቆየኝ ያ ረቢ አላህ አለ። إلى يوم يبعثون እስከሚቀሰቀሱ ድረስ አቆይ ብሎ ነበረ። የተወሰነ ጊዜ ድረስ ትቆያለህ ብሎታል። ስለዚህ ጅን የምንለው ነገር ሙስሊሙንም ካፊሩንም የሚሆኑትን ይዛል። ሸይጣን ከተባለ ኢብሊስ ከተባለ ግን ከሃዲ ነው። الجن قادرون على أعمال عظيمة ጂኖች ትላልቅ ስራዎችን መስራት ይችላሉ። ከባድ ከባድ የሆነን ስራ ይሰራሉ። ለምሳሌ ሱለይማን ዓለይሂ ሰላም ሲያሰሯቸው ነበረ። ስለዚህ ይሄን ይሰራሉ። በባህርም ሆነ በየብስም ማንኛውም መስራት ይችላሉ። በሰውና በጂኖች መካከል አንድ አይነት የሚያደርግ ነገር አለ። ምንድነው እሱ? ሰውም ይበላል፣ ይጠጣል፣ ያገባል፣ እንደዚሁ ይዋለዳል። ጅኖችም ይሄ ባህሪ አላቸው። ሌላው በሸሪዓ የሰው ልጅ እንደተገደደ ሁሉ ጅኖችም ይገደዳሉ። የአላህን ትእዛዝ እንዲፈጽሙ የከለከሉ እንዲከለከሉ ይደረጋሉ። የሰው ባህሪም እንደሆነ አላህ Subhanahu Wa Ta'ala ይላል يا معشر الجن والإنس ألم يأتكم رسول منكم يقصون عليكم آياتي وينذرونكم لقاء يومكم هذا ይላል አላህ Subhanahu Wa Ta'ala። እናንተ የጅንና የሰው ስብስቦች ወይ መልእክተኛ አልመጣላችሁም ነበርን? የኔን አንቀጽ የሚተርክላችሁ የሚነግራችሁ አልመጣምን? የአኺራውን ቅጣት ተጠንቀቁ ብሎ የሚነግራችሁ አልመጣም ነበር እንዴ? አላህ ጋር እንደምትገናኙ መልካም የሰራ ጀነት እንደሚያገኝ መጥፎ የሰራ ጀሃነም እንደሚገባ ይሄ ማስጠንቀቂያ አልመጣላችሁ ነበር? አላህ Subhanahu Wa Ta'ala قالوا شهدنا على أنفسنا በነፍሳችን ላይ እኛ መስክረናል። ወገረትሁም الحياة الدنيا وشهدوا على أنفسهم أنهم كانوا كافرين። አዎ ዱንያ አታላን ነው እንጂ መልእክተኛ መጥቶልን ነበር ብለው ይሄን ይላሉ። ሌላው እንግዲህ ጅኖች እንደ ሰው እንደሚገደዱ የሚያመለክቱ فبأي آلاء ربكما تكذبان ማለት ምንድነው? እናንተ የሰው ልጆችና አጋንንቶች ከአላህ ጸጋ ከየትኛው ነው የምታስተባብሉት ይላል። ሌላው እንግዲህ ሰውና ጅንን አንድ የሚያደርገው ጅን ሙስሊም አለ ካፊርም አለ። ሰውም እንደዚሁ ነው። ሙስሊም አለ ካፊርም አለ። قل لئن اجتمعت الإنس والجن على أن يأتوا بمثل هذا القرآن لا يأتون بمثله ولو كان بعضهم لبعض ظهيرا ይላል። ሌላው የሰውም ልጅ እንግዲህ አይችልም ይሄን ቁርአን ማምጣት፣ ጅኖችም አይችሉም። ይሄ አለመቻላቸው ደግሞ የሰው ልጅ አቅመ ደካማ እንዲሆነ ጅኖችም ደካማ መሆናቸውም ይሄም የሚያመለክት ነው። ሌላው ጅኖች እንግዲህ أصناف متنوعة የተለያዩ ናቸው። ሙስሊምም አለ ካፊርም አለ፣ ጥሩ ሰውም አለ መጥፎም አለ። وأنا منا الصالحون ومنا دون ذلك كنا طرائق قردة ይላል። ከኛ ደጋጎችም አሉ መጥፎችም አሉ፣ የተለያየ መንገድ ነው ይላል። وأنا منا المسلمون ومنا القاسطون ይላልና ጅኖች ባህሪ ያላቸው እንግዲህ جن المؤمن አለ፣ ሙእሚኖቹ ጀነት ይገባሉ ከሙእሚኖች ጋር። لأملأن جهنم من الجنة والناس أجمعين ይላል አላህ Subhanahu Wa Ta'ala። ጀነትንም ጀሃነምንም በሰው እሞላታለሁ ይላል አላህ Subhanahu Wa Ta'ala። ጅኖች እንግዲህ እኛ እናያቸውም እነሱ ያውናል። ይሄ እንግዲህ من ظهور الغيب ነው። ይሄ የሩቅ የሆነው ነገር ነው። ሌላው ጅኖች ገይብን አያውቁም። ገይብ የሚያውቀው አላህ Subhanahu Wa Ta'ala ብቻ ነው። እንግዲህ فلما خر تبينت الجن أن لو كانوا يعلمون الغيب ما لبثوا في العذاب المهين ይላል። ነቢዩላህ ሱለይማን ዓለይሂ ሰላም እያሰሯቸው ነበረ። ገይብን ቢያውቁ ኑሮ በድካም አይኖሩ ነበር፣ አይቀጥሉ ነበር ይላል። وأنا لا ندري أشر أريد بمن في الأرض أم أراد بهم ربهم رشدا። እኛ እናቅም ነበረ በመሬት ላይ ምን እንደተከሰተ መጥፎ ነገር ይሁን ኸይር ይሁን አናቅም ብለው ስለሚሉ ጅኖች አያውቁም ነው። ባይሆን እንግዲህ ከጅኖቹ መካከል የሆነ አንደኛው መስማትን ይሰርቅና እንዲያጋጣሚ በነቢያችን ዓለይሂ ሰላቱ ወሰላም እንግዲህ ወደ ሰማይ ወህይ ይሰሙ ነበረ። ያ ነገር ተከለከሉ። ወጀዐልናሃ ርጁመ ሊሻያጢን ይላል። እንግዲህ ኮከቦችም ያን ሰይጣኖች ለምታ ለነሱ ማቃጠያ ነው የሚሆነው። አንደኛው አንድ ላይ ተቀጥሎ ምናልባት አንዲት ነገር እንዲያጋጣሚ ከሰማ ከመቶው እንግዲህ የሆነች ነገር ላይ ጨምሮ እዛች ላይ 100 ውሸትን ጨምሮ ይሄ ሰው ያውቃል ተብሎ ይባላል። ጠንቋይ ወይንም ካህን የሚባለው አንዳንድ ጊዜ የሚገጥምለት ያ ስለሆነ ነው። ሌላው እዚህ ላይ ሰዎች ሊጠነቀቁት የሚገባ ጅን ሩቅን አያውቅም። አንዳንድ ጊዜ ምንድነው ባይሆን ሰው ሲገብሩ ነገር የሚታየው ይሄ ቀሪና የሚባል አለ። ይሄ ቀሪና የሚባለው ሰውየው ከሱ ጋር አብሮ ያለ ነገር ነው። ከጅን ጋር ግንኙነት አለው። ያንን ነገር በማቃጠር ሰውየው ጥንቆላ ለሚሰራ ሰው ለዛ ያረጋል። ያ ቀሪና ነው የሚባለው እንጂ ጅን ገይብን ፈጽሞ አያውቅም። እንደማያውቁ ይሄንን ሁሉም ሰው ማወቅ አለበት። አንድ ጊዜ ያሉት ነገር እንግዲህ ከዛች ከሰማይ ካወጧት ጋራ ትሆናለች። 100 ውሸት ጨምርባትና ይሄ ነው። ሌላው ካሂን ወይንም አራፍ። አራፍ ማለት ወደፊት ይሄ ነገር ይሆናል የሚል ነው። ካሂን ማለት ያለፈውን የሚጠነቁል የሆነ እነሱ ዘንዳ ያችን ከመቶ አንዷን ነገር ይናገራሉ። ያችን ነገር የተናገሩ ጊዜና እውነትን ነው ብለው አመኔታ ሰው ዘንድ ያገኛሉ። የሰው ልጅ በጣም የሚገርም ነው። 100 ውሸት የተጨመረበትም በአንድ ነገር ያምናል። ሌላው ይላሉ ነቢያችን ዓለይሂ ሰላም መን አታ አራፈን አውቃለሁ የሚልን ሰው የመጣ ፈሰአለው አን ሸይእን ከሱ ከጠየቀው ለም ትቅበል ሶላቱ 40 ለይላ ለ40 ቀን የሰገደው ሶላት ተቀባይነት የለውም ይላሉ ነቢያችን ዓለይሂ ሰላም። በተለይ ሙእሚን የሆነ ሰው ሙስሊም የሆነ ሰው ጅን ጥንቆላ ዘንድ እንዴት ይሄዳል? ይሄ በጣም የተወገዘና አላህ ጋር የሚያጣላ የሆነ ነው። አንድ ሰው ይባላል እንደው እንደ ቂሷ ልንገራችሁና ልጁ ሙቶበታል። እንዳጋጣሚ ልጁ የሞተ ጊዜና ያንን ጠንቋዩን ሰውዬ ሊፈትነው ልጄ ታሞብኝ ነበር አለው። ይህን ይህን ታደረክ፣ ይህን ይህን ታደረግ ልጅ ይድንልሃል አለው። አዎ አውቄያለሁ፣ አንተ ቀጣፊ ነህ፣ ልጅን ቀብሬ ነው የመጣሁት፣ አንተ ዋጋ የለም ሰዎችን ዝም ብለህ የምታምታታው ይባላልና እንዲህ አይነት ነገሮች በጣም ጥንቃቄ ማድረግ ያስፈልጋል። عن ابن مسعود موقوفا من أتى عرافا أو ساحرا ይላሉ። አብዱላህ መስዑድ እንደዘገቡት አቃለህ የሚልን ደጋሚ ዘንድ የመጣ أو كاهنا ጠንቋይ ዘንድ የመጣ فسأله ጠየቁ ያንን ጠንቋይ ደጋሚ فصدقه بما يقول የሚለውን ነገር ትክክል ነው ብሎ ካለ فقد كفر بما أنزل على محمد صلى الله عليه وسلم በነቢዩ ሙሐመድ صلى الله عليه وسلم በተወረደው በዛ ክዷል ይላሉ። ይሄ በጣም ከባድ የሆነ ዛቻ ነው። እንግዲህ ብዙ የሚያጭበረብሩ አሉ። ጅን ይሄን ነገረኝ እያሉ እንዲህ አይነት ነገር ሙስሊም የሆነ ሰው ማንኛውም ነገር አላህ ያለው ስለሆነ የሚሆነው መጠንቀቅ አለበት። ሌላው እንግዲህ ኢብሊስ የሚባለው ነገር በጣም ቀንደኛ ጠላታችን ነው። ولأزيننهم فليغيرن خلق الله ይላል። የአላህን አፈጣጠር እንዲቀይሩ አደርጋቸዋለሁ፣ ጥሩን ነገር መጥፎ መጥፎን ጥሩ አስመስዬ አሳያቸዋለሁ ይላል። ሰይጣን ብዙ ጊዜ በንፉግነት ነው የሚያዘው። ያልቅብሃል፣ ልጆችን በምን ታሳድጋለህ ይላል። ይሄ አይነት ባህሪ ያለው እንግዲህ ሰውየውን በመወስወስ ዒባዳውን በማበላሸት ነቢያችን ዓለይሂ ሰላቱ ወሰላም በሐዲስ እንደተናገሩት ሰይጣን አዛን የተባለ ጊዜ ጋዙን እያዝረጠረጠ ይሸሻል አሉ ነቢያችን ዓለይሂ ሰላቱ ወሰላም። ኢቃም የተባለ ጊዜ ይመጣል። ኧረ እንዲህ አይነት ሀጃ አለብህ ረስተው ነው እንጂ ይሄ ነገር አለብህ እያለ ምንም እንዲያልሰገደ ሰውየውን ያደርገዋል ብሏል ነቢያችን ዓለይሂ ሰላቱ ወሰላም። በተለይ ሶላት ላይ እንዲህ አይነት ውስዋሴዎች ይበዛሉ። መፍትሄው ምንድን ነው? መፍትሄው ሶላት ስትገባ አላሁ አክበር ማለት አላህ ትልቅ ነው ማለት ነው። አላህ ትልቅ ነው ካልክ በኋላ ከገንዘብህም ከቤተሰብህም ከልጆችም አላህ ትልቅ ነው ብለሃል። ያን ሂሳብ መስራት የለብህም። ሌላው ይህን ሶላት የምትሰግደውን ነገር ቁርአን ሲቀር ያንን ማስተንተን ነው። ዚክር የምታደርገውን ነገር ያንን በቀልብ ውስጥ ማድረግ ነው። ይሄ ካልሆነ ሶላታችን ላይ ሁሉ መጥቶ የሚረብሸን እሱ ነው። ኢብሊስ ሸይጣን የሚባለው ከአላህ ራህመት የተባረረው ካፊሩ ነው። ዙርያ ያላቸው ጂን ሲባል ግን ሙእሚንም አለው ካፊርም አለው። እንግዲህ ኢባዳችንም እንዲያበላሽብን በተለያየ ነገር ወዘይነና ወለኡገየነሁም ይላል፣ አጠማቸዋለሁ ብሎ ፈክሯል። እንዲሁም ኢብሊስ አብዛኛው ያለው ነገር ተሳካለት ተብሏል። ብዙ ጊዜ فليغيرن خلق الله ይላል። የአላህን አፈጣጠር እንዲቀይሩ አደርጋቸዋለሁ ብሏል። ነብዩ ሰለላሁ ዐለይሂ ወሰለም የከለከሉት ነገር አለ። ለምሳሌ ይህንን ቅንድቡን ማቀጣጠን፣ ውቅራት መፈጸም፣ ይህንን አላህ ከራህመት ያርቃቸው ብሏል ነቢያችን ዐለይሂ ሰላም። የምታቀጣጥነው የሚቀጣጠንላትም ይህን ጥርሷን እንደዚሁ ፊንጭ እንዲሆንላት ክፍት እንዲሆንላት የምታደርግ እነዚህ ሁሉ አላህ ከራህመት ያርቃቸው ብሏል። ይሄ ሁሉ የሰይጣን ስራ ነው። በአሁን ሰዓት ደግሞ በዓለም ላይ እንዲያገር እንደሚታየው ነገር ሴቲቱ ወንድ ለመምሰል ወንዱ ሴት መምሰል ይሄ የሰይጣን ስራ ነው። ስለዚህ ኢብሊስን ወይንም ሸይጣን አላህ እንዲጠብቀን ሁልጊዜ ዚክር ማድረግ ሁልጊዜ ዒባዳ ማድረግ ነው። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም يجري من ابن آدم مجرى الدم ብለዋል። ልክ ደሙ እንደሚሰራጭ በሰውየው ላይ ይሰራጫል ብለዋል። ሁልጊዜ أعوذ بالله من الشيطان الرجيم ብለን ከሰይጣን መጠበቅ ያስፈልጋል። ይሄ ሰይጣንና ኢብሊስ የሚባለው ነገር ከአላህ ራህመት የራቀ ነው፣ ካፊር የሆነ ነው። ሁላችንም እሱን ተጠንቅቀን ጀነትን እንድናገኝ ከሱ ጋር መታገል ያስፈልጋል። ከእሳት እንድንድን እንግዲህ አላህ ሱብሓነሁ ወተዓላ በገይብ አምነው እንግዲህ ማመን ባለባቸው ሁሉ አምነው ጀነት ከሚገቡት አላህ አድርገን። አጠር ባለ መልኩ ስለ ጅን ይሄን ይመስላል። ብዙ ሰፊ ፕሮግራም ያስፈልገዋል። ለዛሬው በዚህ በቃናል። ወሰና ሙሐመድ ወዐላ አሊሂ ወሰሐቢሂ ወሰለም ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።